የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም brother። እንደገና ቆም
እያየን ያለ ነው። በእስራኤልና በእንትን መካከል፣ በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለህ። ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አላቸው። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚለየው? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም brother። እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብቶሃል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢዎች፣ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦልናል። ተስፋ አለን። አሜን። የሚገርም ነው። ከደምና ከአለቆች ጋር፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር ምንድነው ስራቸው? መግደል። ምንድነው ስራቸው? ደም ማፍሰስ። ምንድነው ስራቸው? ዘር ማጥፋት። ምንድነው ስራቸው? ሀገር ማወክ። ምንድነው ስራቸው? በዛ በዚህ እያሉ በ straw ደም መምጠጥ። አለቆች ናቸው፣ ስልጣናት ናቸው፣ ብዙ ናቸው፣ ሰራዊት ናቸው። ከእነሱ ጋር ነው የምንፋለም። የምንፋለመው አጠገባችን ያለ ሌላ ቋንቋ ከሚናገር ሰው ጋር አይደለም። ከድንበርተኛችን ጋር አይደለም። በፍጹም አይደለም። እግዚአብሔር እንደሱ አላለም። መንፈሳዊ ነው። መግደል ነው ስራው ሴጣን። ከነሱ ጋር ነው።